እንተዋወቃለን ወይ በአዲስ መልክ እጅግ በአማረ መልኩ ጀምሯል።
አዎ፣ በርካታ ሰዎች እየመጡ እየተዋወቁ ነው። እንደው ከታሪካቸው ውስጥ ብንሰማው ብለን ከምንጓጓው ውስጥ እኔ እጮኛሞች መጥተው እንተዋወቃለን ቢባሉ ያው ለትዳር መሰረት ስለሆነ ቢተዋወቁ ቢጠናኑ እኛም እንማርበታለን ብዬ አስባለሁ። አንቺስ?
እኔ ደግሞ ጎረቤታሞች ቢመጡ ብዬ አስባለሁ። ምክንያቱም እንደምታውቂው በተለይ አዲስ አበባ ውስጥ ሁላችንም በራችንን ዘግተን ያለ ነው።
እሺ፣
ካጠገባችን ማን እንዳለም አንዳንዶቻችን አናቅም። ነገር ግን በረጅም ዓመት በጉርብትና ፍቅር የኖሩ ሰዎች ስላሉ እንደው መጥተው የጎረቤታሞች ጨዋታ ቢጫወቱ ደስ ይለኛል።
የማይመጣ ሰው የለም። በዛ ላይ ተጫውተን ተዋውቀን ደግሞ እንሸለማለን። በጣም ጥሩ ፕሮግራማችን ነው። ዛሬ ምንድን ነው ያለን?
ዛሬ አንናገርም አንናገርም።
ኧረ
አዎ እንተዋወቃለን ወይም እንከታተል። እነማን መጥተው ይሆን?
መልካም ጊዜ።
ወዳጅነት እንዲደረጅ፣ ፍቅር እንዲደራ፣ ጓደኝነት እንዲጠብቅ ከእናት ከአባታችን፣ ከፍቅረኛችን፣ ከትዳር አጋራችን፣ ከጎረቤታችን፣ ከስራ ባልደረባችን ጋር እየመጣን ፍላጎት፣ ስሜት፣ ምርጫችንን እየተጠያየቅን የምንዝናናበት የምንተዋወቅበት እንተዋወቃለን ወይ አሁን ጀመረ። ዛሬ እንደዚህ እንደምታዩቸው ቆንጆ ሴቶች ቤታችን ተገኝተዋል። እናትና ልጅ ናቸው። እንኳን ደህና መጣችሁ። እሺ እንተዋወቅ። መጀመሪያ እንግዲህ ውቢት እባላለሁ። ማን ልበል? ከመሀል ልጀምር።
ወይዘሮ አጸደ እባላለሁ።
ወይዘሮ አጸደ በአምላክ እንኳን ደህና
በአምላክ።
አበባ እባላለሁ።
መጣችሁ።
አበባ እባላለሁ።
አበባ፣
ሊዲያ።
ቤተልሔም።
ቤተልሔም፣ የሻረክ እንኳን ደህና መጣችሁ።
የሻረክ።
ቤተልሔም ማን ነው የምትያት እናትሽን?
ሸዋ።
ሸዋ። ሸዋ ብዬ መጥራት ይፈቀድልኛል?
ይቻላል።
ያው አንቺ እንደተፈቀደልኝ ሁሉ ሸዋ ልበል፣ እንደ ልጅ ልጥራ እኔም። እሺ ማን ነው የምትያት በአምላክ እናትሽን?
ሲስተር። ሲስተር።
ሲስተር እናትሽን ለምንድን ነው?
ማለት ቤተሰቦቿም sister ብለው ስለሚጠሯት እኔም sister ብዬ ስላደግኩ በቃ sister ነው የምላት።
ባለሙያ ነሽ? የጤና ባለሙያ ነሽ?
ኧረ አይደለሁም።
እሺ እንዴት መጣ ሲስተር?
ድሮ እናቶቻችን ሲያዋልዱ መንታ ነበርኩኝና ያው እሷ ሲስተር እሷ ዶክተር እሱ ዶክተር ተባለና በዛው ቀጠልን ማለት ነው።
አሃ እሺ። ስለዚህ እኔም ሲስተር ልበል።
ትችያለሽ።
እሺ እላለሁ። ማን ነው የምትያት እናትሽን ሊዲያ?
እማ።
እማ። ስለዚህ እኔም እማ ልበል።
ይቻላል።
ለዛሬ እንደ ልጅ ነው እኔም የማወራው። ስለዚህ እማ ልበል። እሺ እንኳን ደህና መጣችሁ በድጋሚ።
እሺ፣ እናመሰግናለን።
ዛሬ እንግዲህ ቆንጆ ጭውውት እናደርጋለን። በደንብ እንተዋወቃለን። የእናትና የልጅ ፍቅር በደንብ እናያለን። እንግዲህ ለዚህ ቆንጆ ቆይታ እናደርጋለን። ማንን እናስወጣ? መጀመሪያ እናቶችን። እናቶች ወደ ውጭ ትቆዩናላችሁ። ከልጆች ጋር ጨዋታ እናደርጋለን። እንዴት ናችሁ?
ደህና ነኝ።
በድጋሚ እንኳን ደህና መጣችሁ። እስቲ ስለ ምጥ ምን ታስቢያለሽ? ወይም ደግሞ እናትሽ አንቺን ምን ያህል ሰዓት ያማጠች ይመስልሻል?
አይ ነግራኝ አታውቅም።
እሺ
ግን ያው ከባድ ነው።
እህት ወንድም አለሽ?
የለኝም፣ ብቸኛ ነኝ።
አንቺ ብቻ ነሽ? ደስ ይላል። በአምላክስ እህትና ወንድም አለሽ?
አንድ ወንድም አለኝ ታላቅ።
አንድ ወንድም ብቻ አለሽ። እሺ እናትሽ ስንት ሰዓት እንዳማጠች ታውቂያለሽ? አንቺን ስትወልድ ጠይቀሽ አታውቂም?
አላውቅም። ማለት ጠይቂያት አውቃለሁ እንጂ ሰዓቱን ምናምን ግን ነግራኝ አታውቅም። ይሄን ያህል ሰዓት ነው ብላኝ አታውቅም።
እሺ ስለዚህ ሲመጡ እንጠይቃቸዋለን እንድታውቁት ከዚህ በኋላ ምን ያህል ሰዓት ተምጬ ነው የተወለድኩት።
እሺ።
ሊዲያ አንቺስ?
እኔም ነግራኝ አታውቅም፣ ግን ማለት በምጥ አይደለም የወለደችን መሰለኝ።
እሺ በኦፕራሲዮን ይመስልሻል? መሰለኝ ነው።
አይ ነው፣ በኦፕራሲዮን የወለደች።
በኦፕራሲዮን ነው። ለእናቶች ክብር ይገባቸዋል። ለዚህ ላደረሱን አይደል ሁላችንንም። እኔ ግን እናት ስለሆንኩኝ አሁን ለእናቴም ክብር ይገባታል፣ ለእኔ። የመጀመሪያ ጥያቄ ነጥብ የሚያስገኘው የመጀመሪያ ጥያቄ፣ እናትሽ የበለጠ ምን ስታደርጊ ትናደድብሻለች? ሊዲያ።
ስዋሻት።
ስትዋሻት። ብዙ ጊዜ ትዋሻለሽ?
አዎ።
አዎ።
ማለት አዎ።
እንዳትቆጪ። እሺ በአምላክ
እኔም ስዋሻት።
እንዴ ልጆች ምንድን ነው? አንቺም ስትዋሻት ነው የምትናደደው? እሺ ተመሳሳይ ነው እንዳትይኝ።
አይ ወጥቼ ስልክ ሳላነሳላት ስቀር።
እሺ ስልክ አታነሺም ብዙ ጊዜ ከቤት ስትወጪ ለምንድን ነው?
እኔ እንጃ ያው የደወለች ቶሎ ነይ ምናምን የት ነው ያለሽ ምናምን ብላ ስለምጠይቀኝ አላነሳላትም።
ከዛ አላየሁትም ትያለሽ። ወደ ሁለተኛው ጥያቄ፣ እናትሽ አባል የሆነችበት የእድር ስም በአምላክ።
ግራር ለምለም አምባ።
ግራር ለምለም አምባ
ሰሌ።
እሱ ነው። እሺ ሊዲያ በቃ ቤት ደርሳለች በሀሳብ ሰፈር። እሺ፣
ስሙን አላውቀውም።
ስሙን አላውቀውም ብለን እንያዘው። እሺ፣
እኔ የላትም። የላትም።
እድር የላትም? እርግጠኛ ነሽ?
አዎ።
ስለዚህ እድር የላትም ብለን ነው የምንይዘው።
አዎ የላትም።
እሺ፣ ጊዜያችሁን እንዴት ነው የምታሳልፉት ከእናቶቻችሁ ጋር ቤት?
ፊልም ማየት ነው አብረን።
ፊልም ታያላችሁ አብራችሁ? በአምላክ?
ከኔ ጋር ቤት ውስጥ ስንውል በቃ በመጨፈር ነው እናሳልፈው።
እውነት ትጨፍራላችሁ ሁሌ?
እና እሷ ሁሌ ነው በቃ ዘፈን ከተከፈተ እሷም ስራዋን ትታ ትመጣለች፣ እኔ ስራዬን ትቼ እሄዳለሁ።
እሺ፣ ማን ነው ጎበዝ ጭፈራ?
እሷ ናት።
እሷ ናት፣ ትበልጥሻለች። በቃ ቆንጆ። ሊዲያ?
አብዛኛውን ጊዜ ስራ ናት ማለት አብረን የምናሳልፋቸው ሰዓቶች በጣም ትንሽ ናቸው። ግን አንድ ላይ ከሆንን ፎቶ በመነሳት
ፎቶ ትነሳላችሁ፣ ሰልፊ።
በጣም
ስለዚህ በፎቶ ነው ሰዓት የሚያልፈው።
አዎ።
ቆንጆ ነው። ወደ ሶስተኛው ጥያቄ እንለፍ። እናትሽ የምትወደው የፊልም actor ወይም ደግሞ ዘፋኝ?
ጥላሁን ገሰሰ።
በአምላክ?
እኔም ከዘፈን እንትና አረጋኸኝ ወራሽን ትወዷለች።
አረጋኸኝ ወራሽን። ሊዲያ?
ከዘፋኝ ጥላሁን ገሰሰ።
እሺ፣ ስለዚህ እናቶች ይምጡና ምን እንደሚሉ እናያለን። ዛሬ ከእናትና ከልጅ ጋር ነን። እናቶች ክብር ይገባችኋል። ሁልጊዜ ክበሩልን። ሸዋ ሸዋ በይ ስላለችኝ ሸዋ ነው የምልሽ። እኔም እሷ እንደምትልሽ እኔ እናቴን አስቴር ነው ስሟ፣ አስቱ ነው የምላት። አስቱ በዚህ አጋጣሚ እወድሻለሁ፣ ክበሪልኝ፣ ኑሪልኝ፣ እድሜና ጤና ይስጥልኝ። እናት እንግዲህ ከባድ ነው የእናትን ስሜት መግለጽ አይደል? እሺ ሸዋ ምንድን ነው የምትሰሪው?
አሰራ ቤት።
የቤት እመቤት ነሽ፣ ልጅ ታሳድጊያለሽ። ቆንጆ። እሺ sister ምንድን ነው የምትሰሪው?
እኔ መንገዶች ነው የምሰራው፣ ጥበቃ ነኝ፣ ሴት ፈታሽ ማለት ነው።
እሺ እማ ምንድን ነው የምትሰሪው አንቺ?
እኔ የሰረገላ ሹፌር ነኝ።
የሰረገላ ሹፌር ነሽ? ቆንጆ ነው በጣም። እሺ እናትሽ ምን ስታጠፊ የበለጠ ትናደዳለች? ከአንቺ ልጀምር ሸዋ።
ስልኳን ስትዘጋብኝ።
ስልኳን ስትዘጋብሽ ለምንድን ነው የምትዘጋው? ቶሎ ነይ ትያለሽ።
አዎ እላለሁ።
ቶሎ ነይ ትያለሽ።
ቶሎ ነይ ባልኳት ሰዓት እንድትመጣ ስለምፈልግ እደውላለሁ።
እሺ
ትዘጋብኛለች፣ አታነሳም። ይህ በጣም ያናድዳል።
ሰምተሻል። እስቲ እናያለን የመለስሽውን መልስ ደግሞ አንቺ። Sister ምን ስታደርግ ነው የበለጠ የምታናድድሽ?
አቤት።
በአምላክ?
ታላቅ ወንድሟ ሲያዛት ራስ ተነስ ስትለው
ራስ ተነስ ትላለች ላለመታዘዝ።
ላለመታዘዝ።
እማ በምንድን ነው የምትናደጂው? ሊዲያ ምን ስታረግ?
እኔ የምናደደው ያው የሆነ ቦታ ስትሄድ እዚህ ነኝ ብላ ስለማትል በዛ ሰዓት እናደዳለሁ።
ሊዲያ ሰምተሻል አይደል? እንደዚህ ብላ ነው የምትስቀው። ታደርጊያለሽ እንደዛ?
አይ በጣም ቆይቷል እንደዚህ ካረኩ።
አሁን ትተሻል፣ ያለፈ ነው። አሁን ተሻሽያለሁ እያለች ነው። እሺ እስቲ ያሳይን ምን እንዳልሽ።
ያው ነው መዋሸት እና እንትኑ አንድ አይደል?
ሰዋሽ
ስትዋሽና ያው የሄደችበትን አለመናገር እኮ አንድ ነው።
አይደለ? ስለዚህ ያው ነጥብ ጥለናል፣ ግን ይሁን። እሺ ሰዋሽ። ስለዚህ ተገኘ እንዴ sister?
አልተገኘም።
አልተገኘም አይደል? ግን ተዋሻለች።
በጣም።
ቤት እስቲ ያሳይ የመለስሽውን። ስልክ ሳላነሳ ስቀር ትክክል ነው አይደለም? ቅድም ምን ጠየኳቸው? እናትሽ ምን ያህል ነው ያማጠችው አንቺን ለመውለድ ብዬ አልኳቸው። አያውቁም ሶስቱም።
አዎ አላወራም።
ለምንድን ነው ምጥሽ እንዴት ነበረ? እስቲ ንገሪ።
እኔ ቀላል ነው።
ቀላል ነበረ? ለዛ ነው ያልነገርሻት?
አይ አውርተን አናውቅም።
አንዳንድ ጊዜ ያሳለፍነውን ነገር ማውራት ጥሩ ነው ከልጆቻችን ጋር አይደለም?
አወራታለሁ ግን ስለ ምጥ አውርቻት አላውቅም።
ስለዚህ እሷም አታውቅም፣ አላውቅም ነው ያለችኝ። አውርተን አናውቅም። Sister
ስለ ትልቁ ልጅ አወራለሁ።
እሺ፣
ስለ እሷ ምጥ ይዞኝ ያሰኘኝና ሁሉ ነገር ልትገነዘብ ትችላለች። አላውቅም፣ አወራለሁ ግን ስለሱ ብዙ ነገር እንጫወታለን።
ምን ያህል ነበረ ምጥሽ እሷን ስትወልጂ?
አላማጥኩም፣ ሄድኩ ወለድኳት። በቃ የእሷ ቀላል ነው።
ስለዚህ ቀላል ነበረ። እሰይ ቆንጆ ነው። እማ
የኔም እንደዛው ቀላል ነው።
ኧረ እሷ እንዲያውም በኦፕራሲዮን ነበር መሰለኝ አለችኝ እኮ ሊዲያ አይደለም?
አይ አይደለም፣
አየሽ ሊዲያ በኦፕራሲዮን አይደለም የተወለድሽው።
አይ እንደዛ ብላን ነበረ።
አይ አይደለም፣
ስለዚህ ከዚህ በኋላ በኦፕራሲዮን አልወለደችም። እሺ ወደ ሁለተኛው ጥያቄ አለፍን። እናትሽ አባል የሆኑበት የእድር ስም ከ sister ልጀምር።
ይህ ከባዱ ነው። G7
የእድሩ ስም እንደዛ ነው የሚለው?
የሴቶች አዎ አዎ አለሁበት።
የወንዶች አለሽበት እንዴ? እሺ እሱስ ምንድን ነው?
ግራም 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 ግራር ለምለም አምባ።
ግራ ለምለም አምባ ነው።
ግራር ለምለም አምባ ነው።
ስለዚህ አሁን የአንቺ እድር ሲባል የትኛው ነው የሚጠራው? አንዱን ስለሆነ የምንይዘው
እንግዲህ
የቱን ልትል ትችላለች? በአምላክ
የወንዶችን ነው የምጠራው፣ የሴቶች እንኳን ብዙም አታውቀውም።
እማ
የኔ ያው የሁለት ነው፣ የወንድም የሴትም ነውና የሴት የሊዲያ እድር ይባላል፣ ህብረት፣ የሊዲያ ህብረት። የወንዶቹ ደግሞ ያው የዓለም ባንክ፣ የዓለም ባንክ እድር ይባላል።
የዓለም ባንክ ነው የሚባለው። ስለዚህ የቱን ልትል ትችላለች ሊዲያ?
የዓለም ባንክ።
የዓለም ባንክ።
አዎ
ስለዚህ የዓለም ባንክ ብለን እንያዘው። እሺ ቤቲ ምን ትላለች ብለሽ ትገምቻለሽ?
እርግጠኛ አታውቀውም፣ አታውቀውም። እርግጠኛ
አታውቀውም ግን አለሽ እድር ቤቲ? እስቲ ያሳይን። የለም እድር የላትም አለች።
okay፣ አታውቀውም እሷ።
የት እያልሽ ነው የምትሄጂው?
ስለ እድር አልነግራትም፣ አልነግርም።
እድር ስትሄጂ የት ትያታለሽ? ለቅሶ ነው እንጂ የምትያት እድር እንደምትሄጂ
እድር እንደምን ብያት አላውቅም።
ግን ያው አላውቀውም ነው ያለችው። እሺ አሳይልን፣ አሳያት ሊዱ። የለም። ስለዚህ እድር ስትሄዱ እዚች ጋር ደረስ ብዬ መጣሁ አትበሉ።
መናገር አለብን ማለት
እንትን እድር እሄዳለሁ፣ እድር ነው ዛሬ የሚሄደው እያለ። እሺ ወደ ሶስተኛው ጥያቄ፣ እናትሽ የምትወደው የፊልም actor ወይም ደግሞ ዘፋኝ? እሺ
ጥላሁን ገሰሰ።
ጥላሁን ገሰሰ። Sister ወደ አንቺ መጣሁኝ።
አቤት። እሺ እኔን የምወደው ነው አረጋኸኝ ወራሽ በሰባ ሰባዎቹ ውስጥ ያለው።
አዎ በሰባ ሰባዎቹ አረጋኸኝ ወራሽ ምንም የማይቀየር። እሺ ታሳየናለች። እማ
የፊልም actor ሳይሆን ዘፋኝ ጥላሁን።
ጥላሁን ገሰሰ። ጥላሁን ገሰሰ ነው። እሺ እስቲ ያሳየልን ሊዱ። ጥላሁን ገሰሰ። በአምላክ አረጋኸኝ ወራሽ። ቤቲ ጥላሁን ገሰሰ። ይቺ ዘፈን ዘፈኗን ነው በደንብ ያጠናችኋት ማለት ነው። ቆንጆ ነው። እስቲ እማ ለልጅሽ ፍቅርሽን ግለጪላት።
ሊዲያ ልጄ እወዳታለሁ፣ በጣም እወዳታለሁ። ቆንጆም ስለሆነች እወዳታለሁ፣ በጣም
እንዴ ቆንጆ ባትሆንስ?
እወዳታለሁ።
ትወዳታለች።
አዎ
ያው እናት እንደው በቃ ተነግሮም አያልቅም እኮ አይደለ?
አያልቅም። አዎ
እሺ ሊዲያ ፍቅርሽን ግለጪላት።
እኔም እናቴ በጣም ወድሻለሁ፣ ረጅም እድሜ እመኝላታለሁ።
አሜን። ቤቲ ፍቅርሽን ግለጪላት እስቲ ለሸዋ።
እናቴ በጣም ወድሻለሁ እና የእናቴም ስለሆነች በጣም ደስተኛ ነኝ። ከምንም እና ከማንም በላይ አስብላታለሁ፣ እወዳታለሁ። ምንም ባናዳትም የእሷ ልጅ በመሆኔ እድለኛ ነኝ ብዬ ነው የማስበው።
ማናደዱ እንዳለው ነው።
ምክንያቱም እስከ ዛሬ እስከዚህ እድሜ ድረስ ሁሉንም ኃላፊነት ይዛ ያሳደገችኝ እሷ ናት እና በጣም ወድሻለሁ፣ ረጅም እድሜ እመኝልሻለሁ።
አሜን። ሸዋ
እኔም በጣም ነው የምወዳት። የምገልጽበት ቃል የለኝም። እንዲሁ በደፈናው በጣም እወዳታለሁ።
እሺ ወደ እናንተ መጣሁ።
እሺ
እስቲ ንገሪያት sister ፍቅርሽን ግለጪላት።
በአምላክዬ በጣም እወድሻለሁ፣ ኑሪልኝ፣ እድሜና ጤና ጸጋ ከእኔ በላይ የኔን እድሜ ቀንሶ ይስጥሽ፣ ፍሬሽ ለማየት ያብቃኝ፣ ጥሩ ደረጃ ደርሰሽ እንደ ወንድምሽ አምሮብሽ እንድትኖር ይፈልጋለሁ። በጣም እወድሻለሁ።
አሜን። እሺ በአምላክ
ማለት የእናት ፍቅር እንደዚህ የሚገለጽ ነገር አይደለም። በእርግጥ ግን እንዲህ የሆነ በዘፈን ብገልጽላት ደስ ይለኛል።
እሺ፣ ደስ ይለኛል፣ በደንብ ደስ ይለኛል። ምን ይከፈት?
የእሱ ባለውን ዘፈን።
እሺ
ከፎቶሽ ላይ ባየው መልክሽ ውበት ቁንጅናሽን ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ ወዝሽን ጨልፈሽ ለእኔ መስጠት የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ። ነፍስ ሳቆንና ነገሩን ሳጤነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ አጥቼ ውበትሽን ያጣሽው እማ ስትወልጂ ነው።
ሲስተር እንዴ ስሜቷን እንደዚህ እየገለጸች ለቅስ
እና እንደዚህ የምትለኝ አልመሰለኝም፣ የሚሰማት አልመሰለኝም። ሁለቱን የሚያሳድጉት በፈተና ነው። ጥሩ አይደለም። እኛ የተጎዳነውን ሲያወጡት ጥሩ አይደለም። በቃ
እንዴ ጥሩ ነው እንጂ ልጅማ ስለ እናት እኮ በደንብ መረዳት አለባት አይደለም? እናት የከፈለችውን መስዋዕትነት አይደል?
አዎ አይ ልክ ነው፣ በጣም ልክ ነው።
ምን ይመስልሻልማ? ሁሉም ልጆች እናቶቻችን የሚያደርጉልንን የማይተካ የማይገለጽ ፍቅር ወደር የሌለው ነገር ሁላችንም ማወቅ አለብን።
እውነት
ስለዚህ ተገቢ ነው ለማለት ነው። ሲስተር አታልቅሽ።
አዎ
አሁን በቃ ይህ ስሜት ደስ ይላል። ቆንጆ ጨዋታ እያደረግን ነው። እንደው ስሜት ቢቀላቀልበትም ግን ፍቅራችንን ነው የተገለጸው አይደለ?
አዎ
ይሄ ደግሞ ለሁሉም እናቶች ነው። ሁላችሁም ይህንን የምታዩ እናቶች በሙሉ ክብር፣ ምስጋና፣ ፍቅር ይገባችኋል። ክበሩልን፣ ኑሩልን። እሺ፣ ስለዚህ በመጀመሪያው ዙር ጭውውታችን የመጀመሪያው ሸዋና ቤቲ 10 ነጥብ፣ ሲስተርና በአምላክ 10 ነጥብ፣ እማና ሊዲያ 5 ነጥብ። የኦፕራሲዮኗ ነገር። እሺ፣ አሁን ደግሞ ልጆች ወደ ውጭ ትወጡልንና ከእናቶች ጋር ቆንጆ ጭውውት እናደርጋለን። እንተዋወቃለን ወይ እንደዚህ እንደደመቀ እየቀጠለ ነው። 7696 ላይ EW ን እያስቀደማችሁ እናንተም ከእናት ከአባታችሁ፣ ከእህት ከወንድማችሁ፣ ከፍቅር ጓደኞቻችሁ፣ ከጎረቤቶቻችሁ፣ ከስራ ባልደረቦቻችሁ፣ ከትዳር አጋራችሁ ጋር እየመጣችሁ እንጨዋወት፣ ጥሩ ጊዜ እናሳልፍ። ኢቢኤስ ቤታችሁ ነው፣ ኑ እንጫወት። እናቶች እንዴት ናችሁ? ልጅ ማበላለጥ የሚባል ነገር አለ። አጋጥሟችሁ ያውቃል?
እኔ ሚዛን ደፋለሁ ወደ ወንዱ።
ኧረ ኧረ ተይ በአምላክ እንዳትቀየም።
አዎ ምሳ እንኳን ስቋጥር እኔ አላቅም፣
ትቀየም ለምንድን ነው?
እኔ አላቅም።
እማስ እንደዚህ አይነት አለሽ እንደዚህ የምትይው?
ስልሽ ወዳቸዋለሁ ሁሉንም፣ ግን ያው የበለጠው ሶስተኛው ወንዱን
ያ ለምንድን ነው?
እወደዋለሁ።
ረባሽ ነው።
አይ አይረብሽም፣ ዝም ነው የሚለው።
ረባሾቹም ይወደዳሉ ይባላል። ኧረ ግን ለሱ ታዲያ ያለሽ ሸዋ እንግዲህ ያው ብቸኛ ስለሆነች ለሷ ነው ፍቅርሽም ሀሳብሽም በሙሉ።
እውነት አይረብሽም። አዎ
ቆንጆ ነው። ወደ መጀመሪያው ጥያቄ በልጅነቷ የፈጸመችው የሚያስቅ ወይም ደግሞ የሚያስደነግጥ አጋጣሚ የማትረሱት ከሸዋ እንጀምር።
እሷ የምታስታውሰው አይመስለኝም፣ ግን የ1 ዓመት ልደቷን ስናከብር እንደዚህ ልታጎርሰኝ ብላ ሀስል ለራሷ ጎረሰ።
ለራሷ አንቺ አብለሽ ነበር፣ እሷ ለራሷ ጎረሰች።
እኔ ሀብዬ ነበር፣ በጣም ሰው ተሰብስበዋል። ሀብዬ እየጠበቅኳት ለራሷ ጎረሰች።
ሲስተር
እኔ ህፃን ሆና በጣም እንትን ትላለች እና እልኸኛ ነች። ሸንበቆ አንስቼ ስመታት እንደገና መጣችና መታችኝ።
በሸምበቆ
አንስቼ ልብልብ አረኳት። ግን ያው ነግሬያታለሁ። ታስታውስም ላታስታውስም ትችላለች።
እማ
እኔ የማረሰው አጋጣሚ ከሰፈር ማለት ነው ወደ እናቴ ቤት እየሄድን ነው በታክሲ። የዛኔ 4 ዓመት ልጅ 5 ዓመት ትሆናለች። እና እየሄድን የተቀመጥነው እንደዚህ ነው ታክሲ ውስጥ ማለት ነው። የመጀመሪያው ስገቢ የለም።
አዎ
ከዛ መስኮቱ ተከፍቷል እና ረዳቱ እንደዚህ ብሏል። እጁን አላወጣውም።
እጁን አውጥቶ
ያው አስደግፎ አንቺ ላይ የሚለው ነገር የለም እንደዚህ እንደዛ ብሎ እየሄደ እያለ እማማ አለች።
አዎ አዎ
ምንድን ነው ስላት ወራጅ አለ ይሸታል
አለች።
በቃ ይሄ በሰዓቱ ነው የታክሲው ሙሉ ነው። በጣም ደነገጥኩ። ምን ልበል? አሁንም ልደግመው ስትል በቃ ዝም በይ ልጁ ለነገሩ አልሰማም ነበር እና ማረሰው ይሄ ነው።
ልጆች በቃ የመጣላቸው ምክንያቱም በልጅነት ጊዜ እኮ አናመዛዝንም።
በቃ ወዲያው አዎ
ከሌ ይቀየማል ከሌ እንደዚህ። ልጅነት ጥሩነቱ ይሄ አይደለ?
በጣም ይሄንን እኔ የማረሳው ይሄ ነው።
ግልጽ መሆን፣ ያሰብነውን መናገር።
ስለዚህ ታውቃለች፣ ይሄን ነግረሻታል?
አዎ ካረሳችሁ ታውቀዋለች።
እሺ ሲመጡ እንግዲህ እንጠይቃቸዋለን።
እሺ
ሁለተኛው ጥያቄ ከልጅሽ ምርጫ የማትወጂላት ነገር ምንድን ነው? ሲስተር ካንቺ ልጀምር።
የማልወደው የተቀደደ ሱሪ እንዳታረግ።
ግን ታደርጋለች፣ እሷ ደስ ይላታል።
አዎ።
ያው እንደ ዘመኑ ነው መቼም። እሺ እማ?
እኔ የማልወድላት ነገር ከምርጫው ሁሉ አሁን እንዴት ነው ፀጉሯ እንዲህ ስትለቀው እኔ አይመቸኝም። እንደዚህ ነገር እኔ እንጃ ይመስለኛል።
ለምን የሚያምርባት አይመስልሽም?
አሁን እንደዛ ነገር
ሸዋ?
እኔ ስልክ ይይዛ ስልክ ዝም ብሎ ማየቷል። 24 ሰዓት ስልክ ላይ።
እሱን ነው የማትወጂላት ነገር። ስንት ዓመቷ ስንተኛ ክፍል ነች?
11።
ቤቲ 11 ተመሳሳይ ናቸው። Sisters?
11። አንደኛ ክፍል።
11ኛ ክፍል ነች በአምላክ። ስለዚህ ሶስቱም ተመሳሳይ የትምህርት ደረጃ ላይ ናቸው።
አዎ።
ቆንጆ ነው። ወደ ሶስተኛው ጥያቄ ሊዲያ ፈጽሞ የማትወደው ምግብ ምንድን ነው?
ኧረ የለም።
ሁሉንም ትወዳለች።
አዎ።
እሺ በአምላክ?
ገንፎ።
ገንፎ ነው የማትወደው?
አዎ።
ገንፎ አትበላም ጭራሽ።
አልበላም።
ቤቲ ምንድን ነው የማትወደው ምግብ?
ዱባ።
ዱባ ግን በልታ ታውቃለች?
ቀምሳለች ግን
ለምን እንደጠየኩሽ ታውቂያለሽ? ብዙ ጊዜ ሰው የማትወዱት ምግብ ሲባል ዱባ ነው የሚለው። ለምን እንደሆነ ይገርመኛል። እና አብዛኛው ሰው በልቶ አያውቅም፣ ቀምሶ አያውቅም።
አይ እኛ ጋርም እንደዛው ዱባ አድርገንም አናውቅም። ለነገሩ ሲጀመር አያውቁትም ጭራሽ።
አይ እንሰራለን ግን
እሺ ግን አንወድም ይላሉ። ስለዚህ ዱባ ብለን እንያዘው።
ዱባ።
እሺ ከእናቶች ጋር እንግዲህ እንደዚህ ቆንጆ ጨዋታ አድርገናል። ለመለያ እንዲሆነን አንድ የቦነስ ጥያቄ፣ ልጅሽ የብሔራዊ ፈተና ውጤቷ ስንት ነበረ ስምንተኛ ክፍል ላይ? እማ ካንቺ እንጀምር።
እንጃ በ80 ልበል 82።
የትኛውን እንያዘው?
82 በቃ አዎ ብዬ።
82። እሺ ሸዋ?
እሱ እንዲህ ነኝ 92 98 ከሁለት አንዱ።
እሺ እሺ የትኛውን እንያዝ ለነጥብ እንዲመች?
98።
98።
60።
60 60 ብለን እንያዘው። ሲመጡ እናያለን። እንተዋወቃለን ወይ እያለን ከእናትና ከልጆች ጋር እየተጠያየቅን ነው። 7696 ላይ EW እያላችሁ ተመዝገቡ። ይበልጥ መተዋወቅ ፍቅርን ያደረጃል። እሺ እንዴት ናችሁ ልጆች? የአስተማሪ ይመስላል። እሺ እንዴት ናችሁ ልጆች ሲባል እናትና ልጅ እያልኩ እየለየው ስለሆነ ነው። በልጅነቷ የፈጸመችው አስደንጋጭ ወይም አስቂኝ አጋጣሚ ብለን ጠየቅን። ቤቲ የነገረችሽ ሸዋ?
አስደንጋጭ ልብስ እየተኮሰች አስቀምጣው ሄደችው ላይ አስቀምጣው የሄደች መተኮሻ ላይ እየሮጥኩ ስሄድ አቃጥሎኛል።
አንድ እሺ እሺ። ስለዚህ እሱ ነው አስደንጋጭ ነገር እሱ ነው።
እሱ
እሺ በአምላክ?
መታኝ። ስትጥለው ድሎን አንስቼ መቷትና ድጋሚ
እሺ እሺ ጠፈጠፈች።
ጠበጠበች። ነግራኝ ነው።
ሊዲያ?
አስቂኝ ነገር ሁለት ነገር አስታውሳለሁ።
ምንና ምን?
ፎቶ ልነሳ ሄጄ ራቁቴን ካልተነሳው ብዬ
ፎቶ ቤት። እሺ ሌላኛውስ?
እና ደግሞ ሌላኛው ደግሞ በታክሲ ሄደን የሆነ ጊዜ ከዛ አረ ምንድን ነው ረዳቱ እኮ በጣም ይሸታል ምናምን ብዬ ያኔ በጣም አስቂኝ ነገር እሱ ነው።
ሸቶሽ እንደዛ አልሽ። እሺ ስለዚህ የትኛውን እንያዘው ከሁለቱ አንዱ? ምክንያቱም አንድ ስለሆነ የምንይዘው ከሁለት አንዱ።
የታክሲው።
እሺ ስለዚህ እስቲ እኔ እማሳይን ሲስተር አሳያት ለማምላክ። ወዲያው ልሽን የመለስሽበት ቦታ ስለሆነ አትረሱትም ሁለታችሁ። እሺ አሳያት እስቲ ሸዋ። ምን አልተገኘም አይደለ? የካውያው ነገር አንቺ ስላቃጠለሽ ነው የማትረሺው። እናትና አባታችሁ በምን እንደተዋወቁ ታውቃላችሁ? ሊዲያ?
አንድ ሰፈር ነበሩ መሰለኝ፣ ጎረቤት አማቾች ነገር ጎረቤት ነበሩ።
ነበር፣ በዛ ነው የተዋወቁት።
አዎ አዎ።
እሺ እማ ነው አንድ ሰፈር ነበራችሁ፣ በዛ ነው ተዋወቃችሁ። ስለዚህ ትክክል ነው። በአምላክ?
እሷ ጫማ ቤት ትሰራ ነበር እና ከዛ ሲያልፍ ይመስለኛል ጠቅሷታል።
እሺ እሺ
ከዛ በቃ በዛ ተዋወቁ።
በዛው ተዋወቁ። እንደዛ ነው sister?
አዎ
እስቲ ንገሪኝ።
ጫማ ቤት ሰራ ነበርና ወደ ምኒልክ አካባቢ ነው።
እሺ
ከዛ እሱ ወደ ክበብ ሲሄድ ቁልፍ እንዲያሽከረከረ የሆነ ትኬት እየጻፍኩኝ ጠቀሰኝ እና ውርር አደረገኝ።
ጥቅሻው
አዎ ከዛ በቃ እዛው ቀጠልን። ይኸው 24 ዓመታችን ነው።
በጥቅሻ የገባ ፍቅር 24 ዓመት ቆየ። ደስ ይላል። እሺ ቤቲ እንዴት ነው?
እኔ ማለት ሁሉንም ነገር አላውቅም፣ ግን እዚህ አልነበሩም፣ እዚህ አይኖሩም ነበር። እኔ ከአያቴ ጋር ነበር ውጭ እያሉ መሰለኝ የተዋወቁት።
የት?
ሳውዲ።
እሺ ስለዚህ በዛ ነው የተዋወቃችሁት። ስለዚህ ትክክል ናት።
ትክክል።
እሺ ወደ ሁለተኛው ጥያቄ፣ ከልጅሽ ምርጫ የማትወጂላት? በአምላክ
እኔ እንጃ የጫማ ምርጫ ላትወደው ትችላለች።
ለምን? ምን አይነት ጫማ ነው አንቺ የምትወጂው?
ማለት የሆነ የሴት ጫማ ምናምን አይመቸኝም። እንደዚህ ቀለል።
ደንብ እንደ ልብ መሄድ ስለሚመችሽ፣ ስለዚህ እሱ ነው የማይመቻት።
አዎ አዎ።
እሺ ሊዲያ?
ልብስ ከሆነ እኔ ጥቁር color
አይ ልብስ አላልኩም እኔ ከአንቺ ምርጫ ከልጅሽ ምርጫ የማትወጂላት ነገር ምንድን ነው ነው? ከየትኛውም ነገር ሊሆን ይችላል።
ጥቁር በጥቁር ስለብስ
ሀዘን መሰላት።
አትወድም። ጥቁር ምናምን ሲሆን
ስለዚህ እሱ ነው የሚመስልሽ። እሺ ቤቲ
የምዝናናበትን ቦታ የማትወዱ ይመስለኛል።
የት ነው የምትዝናኘው አንቺ?
እኔ እንጃ ማለት ከጓደኞቼ ጋር ምናምን እንውጣ ስለማልነግራትም ምናምን የት እንደሚሄድ ስለማታውቅ መጥፎ ቦታ መሄድ ስለሚመስላት የምዝናናበትን ቦታ የምትወደው አይመስለኝም።
አትወደውም። ሶስታችሁም አላገኛችሁትም። ስለዚህ ከዚህ በኋላ በደንብ እንድታውቁት የትኛው ምርጫችሁን እንደሚጠሉት አንድ ያሳያቸው ማሳያት sister ሊዲያ ፀጉሯ እንደዚህ ስትለቅ አልወድም። እኔ እንደ ልጅ እንደዚህ እንድታስይዝ ነው የምፈልገው በ ponytail ተብለሻል።
ብዙ ነገር አትወድም። እኔ የማደርገውን ነገር
ለምንድን ነው?
እኔ እንጃ፣ እኔ አምርብኛል ብዬ የማደርገውን ነገር አትወድም። አሁን ራሱ እየተጣላን የመጣ ነው።
በምን ተጣላችሁ? አሁን
በዛው በራሱ በፀጉሩ
አቤት
በዚሁ በፀጉር እንደዚህ አስይዥ ብለሻት ነበር።
ይችን እንዲያርገሽ እንዲያስይዣት።
ስለዚህ ለምን ረሳሹ እሱን?
እኔ ደግሞ አልወድም ማስያዝ ሁሌም።
አይ እንዴት ረሳሹ ማለቴ ነው ምርጫሽን የማትወደው ነገር እንደሆነ።
እኔ እንጃ እንደዛ ትላለች ብዬ አላሰብኩም።
ስለዚህ ብዙ ነገር ነው የማትወደው። አንዳንድ ጊዜ ማስይዥ ደስ እንዲላት፣ አንዳንዴ ማስያዝ፣ አንዳንዴ መልቀቅ
አስይዝላታለሁ። እንደዛም ሳሲዝ የማትወድበት ጊዜም አለ እኮ።
ይመጣል። እሺ ልጅሽ ፈጽማ የማትወደው የምግብ አይነት?
ዱባ ወጥ።
አላልኩም ሁሉ ቤቲ ብዬ እንኳን አልጠየቅኳትም። ከአንዳንድ ዱባ ነው የማትወጂው?
አዎ አዎ፣ አንድ ቀን እና ወደ ላይ ነው ያለኝ ገና ሳልበላ ማለት ነው።
ቀምሰሽ ታውቂያለሽ? እሺ ስለዚህ ዱባ ነው የማትወጂው።
አልወድም፣ መሽተት እራሱ አልፈልግም። በጣም ነው የሚያስጠላኝ።
እሺ አሳያት። ዱባ በአምላክ
እንትን ቡላ።
ቡላ አትወጂም?
አዎ።
ገንፎ የቡላ ነው
አዎ ሁሉንም እኔ የምበላውን ገንፎ አትበላም። የዚህንም የዛንም አትበላም። ገንፎ
የቡላንም የእንትን ስለዚህ እንያዝ፣ ግድ የለም መቼም መጀመሪያም ስላላለን። እሺ ስለዚህ እንያዘው፣ ያው ቡላ ገንፎ ተደርጎ ስለሆነ የሚበላው እንያዘው መልሱን። እሺ እማ ምን ያለች ይመስልሻል ሊዱ?
መኮሮኒና ፓስታ።
ማትወጂው ለምን?
እኔ እንጃ ደስ አይለኝም፣ አልወድም። ፓስታና መኮሮኒ
ደስ አይልሽም? እሺ እማ እስቲ ያሳይኝ።
እንጂ ፓስታና መኮሮኒ
ምንም የማትወደው ምግብ የለም።
አይ የማትወደው አይደለም፣ ይሄን አይደለም፣ ትወደዋለች እኮ ምግቡን ትወደዋለች፣ መኮረኒ ምናምን።
እሺ
ግን ትምህርት ቤት አስሮ መሄድ ነው የማትወደው። እዛ መብላት አትፈልግም እንጂ የምጠላው ምግብ የለም።
ኧረ ቤትም
ቤት አይደለም። ቆይ ሊዲያ፣ ቤት ውስጥ እና ትምህርት ቤት እኮ አላልሽም አንቺ አይደለም? መኮረኒና ፓስታ አልወድም ነው ያልሽው።
እኮ እኔ አልወድም። ኧረ ታውቃለች አንዳንዴ።
አይ ቤት ስትሰራ ትበያለሽ።
እሺ ያገኛችሁት ነጥብ ሸዋና ቤቲ 20።
ሲስተር እና በአምላክ 30፣ እማና ሊዲያ 15። ስለዚህ አሁን ወደ ቦነስ ጥያቄ እንሄዳለን። የቦነስ ጥያቄ 25 ነጥብ ነው የሚያስገኘው። ስለዚህ በደንብ ልዩነት ሊያመጣ ይችላል። የልጅሽ የብሔራዊ ፈተና ውጤት ስንት ነው? የስምንተኛ ክፍል።
84።
እሺ እማሳይን 82። ተጠጋግቷል አይደለም? 2 ነጥብ ልዩነት ነው ያለው። እሺ በአምላክ?
41።
41 የስምንተኛ ክፍል። እሺ አሳየን። ይኸው እናት አትሰስትም። 60። እሺ ቤቲ?
92።
እሺ 98። ከእናትና ከልጆች ጋር እንደዚህ ቆንጆ ቆይታ አድርገን ፍቅር እንደደመቀ ማብቂያው ላይ ደርሰናል። ግን አሁን ውጤታችሁን ላሳውቅ አይደለ?
አዎ።
ቤቲና ሸዋ እና ሲስተርና በአምላክ ቦነሱ ላይ አላገኛችሁም ወይም ደግሞ ርቃችኋል በጣም ከተጠራው ቁጥር። እማና ሊዲያ ግን የሁለት ልዩነት ነው አይደለ ያለው? አንቺ ስንት አልሽ እማ ያለው? ስለዚህ ለማን እንስጥ? ግልጽ ነው አይደለ?
አዎ።
የቀረበውን። ስለዚህ እናንተ በነበራችሁበት ስንት ነበራችሁ የነበራችሁት የቅድሙ ላይ?
20።
20።
30።
እማና ሊዲያ 15 ነበራችሁ።
15።
የአሁኑ 25 ሲጨመር 40 ሆነ።
አዎ።
ስለዚህ የዛሬዎቹ አሸናፊዎች እማና ሊዲያ። የቦነሱ ጥያቄ እንግዲህ ልዩነት አምጥቷል አይደል? ግን ፍቅራችን በደንብ ጠንክሯል። ይበልጥ መተዋወቅ ፍቅርን ያደረጃል። እናንተም ከእናት ከአባታችሁ ጋር፣ ከእህት ከወንድማችሁ፣ ከጓደኞቻችሁ ጋር፣ ከፍቅረኛችሁ፣ ከትዳር አጋራችሁ ጋር እየመጣችሁ እንተዋወቃለን ላይ እንጨዋወት፣ እንዝናና። ቀና ቀናውን ቸርቸሩን የምንሰማበት ሳምንት ያድርግልን። መልካም ሳምንት።